ሁሌ ሁሌ የምትፈልጊው አንተ የአንቺን ባህሪ አንቺ በትራፊ ነው ያለች። የሰው ትራፊ ነው የምትፈልጊው። የራስሽን ነገር አትፈልጊም። የራስሽን ነገር create አድርገሽ አግኚ። የሰው ትዳር የሰው ሰው የተፋውን ነገር ነው የለቀምሽ የምትበይው።
ወይኔ በቃ ሜሪ በቃሽ፣ በቃሽ፣ ሜሪ በቃሽ።
አዎ። አንቺ ውሻ።
ሜሪ አንቺ ጥሩ ሰው ለመሆን አትሞክሪ። ሜሪ አንቺም ጥሩ ሰው ለመሆን አትሞክሪ። አንቺ አይደለሽ የምታስታርቂያቸው። አንቺ አይደለሽ የእነሱ አስታራቂ። አያገባሽም። ከተዋደዱ ራሳ
ኦሆ ወይ እዚህ ሰፈር ምን እየተካሄደ ነው? ቤተሰብ፣ እኔ ምንም እየገባኝ አይደለም ነገሩ ማለት ነው። እርስ በርሳቸው ተባልተው ሊያልቁ ነው። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን፣ የተራቡ የተጠሙትን እንዲያስብልን ሁላችንም በየሃይማኖታችን እንጸልይ እያልኩኝ እንደተለመደው ይሄ ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደውል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩኝ ዛሬም እንግዲህ እንደተለመደው የራሴን ሀሳብና ቪዲዮ ይዤላችሁ መጥቻለሁ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። እንግዲህ በዚህ ቤተሰብ ትላንትና ታውቃላችሁ የተለቀቀውን ቪዲዮ አይታችሁታል ብዬ አስባለሁኝ። በአብርሽ ቻናል ማታ ላይ ማለት ነው። እንግዲህ ተደርቦ ደግሞ እነዚህም ለቀዋል። እሱም ምንድን ነው ጽጌን እንግዲህ ይችኛዋ የሰው ነው የሚያምርሽ፣ የሰው ትራፊ ነው ሁሌ የምትመኝው ስትላት ሰምታችኋል ከፊት ላይ ማለት ነው። እና እንግዲህ አሁን እዚህ ሰፈር እየተካሄደ ያለው ነገር ይመስለኛል ዳኒ ከዚች ከሮቶዋ ጋር ያለውን ነገር ሊያቋርጥ ነው የሚመስለኝ። ምክንያቱም በቀደም በጥፊ መታችሁ ተጨቃጨቁ፣ ዛሬ ደግሞ እንግዲህ አንቺ አያገባሽም፣ መታረቅ ከፈለጉ ራሳችሁ ይታረቁ ይላል ዳኒ። እንግዲህ ወስላታዋ ወደ ወስላታዋ ሩታ ሊሄድ ይመስለኛል። እንግዲህ ምን እየተካሄደ እንደሆነ ባናቅም ማለት ነው። ያው የድራማውን ነገር ነው የምንነግራችሁ። ግን በዚህ አጋጣሚ እንግዲህ በድራማው ወስልተው እንደመጡ እኛም በድራማው አይተን ስለሆነ ድረስ ወስላታ የምንላቸው በዛ ምክንያት ነው። ምንም ማድረግ አንችልም። ለዚህ ንግግራችን ይቅርታ አድርጉልን ማለት ነው። ከዛ እንግዲህ ምን ይሆናል ድራማው አለቀ ደቀቀ እያለን ስናስብ ጭራሽ እየተጧጧፈ መጣ ማለት ነው። የእኛ ቅመሟ ደግሞ ፋንዲሻዋ ደግሞ ትናንትና እንግዲህ በትህትና የተነጋገረችውን ያለችው ነገር አውቃችኋል። በእሷ ቤት ዛሬ ያበደ ቪዲዮ ይለቀቅልናል፣ ጠብቁ ማለት ነው። ፍቅርዬ አትጥፋብን፣ እንዲሁም ደግሞ ፉፉዬ እንዲሰራልን እንፈልጋለን። ኧረ ፍትህ በሉ guys፣ ፍትህ በሉ፣ ጩሁ እንዴ! ፉፉ የት ነው የምናገኘው? ፉፉዬ ሳይሰራ 50K ገባ። አሁንም እየሸመጠጠው ነው። በቅርቡ 100K ይገባል የኛ ልጅ። በነገራችን ላይ ጠንበለሉ ማለት ነው። ግን ያው አጋጣሚ ሆኖ ቪዲዮ እየሰራ አይደለም። እሱ እንደዚህ አይነት ነገር ብዙም አይመቸውም። እውቀቱ ውዝዋዜ ላይ ስለሆነ ነው። ችግር የለውም ያው ነው። አንቺ ምንድን ነው የሚባል ተረት አለ እንግዲህ ሚስቱ ካደገችለት ያው ነው፣ አብረው ያድጋሉ፣ ተቋርሰው ይበላሉ። የኔ አንተ የሚባል ንብረት የላቸውም ማለት ነው። ስለዚህ ዳኒ እንግዲህ ቤት ተከራየ የተባለው ቤት የዚች የዱቦዋ ቤት ማለት ነው። እዛ ሊኖሩ ይሆናል እንግዲህ። የማስቲካው ነገር አልገረማችሁም? አይ ስርዓት ማጣት። እንደው ጀግና ሁኚ ጀግና ሁኚ ስትባል ጨራሽ ብጥጥ በይ የተባለች ሲመስል ብጥጥጥጥጥ ብላ ቁጭ አለች ማለት ነው። እና እንግዲህ ጽጌም በቃ ማን ነው አብርሽን እወደዋለሁ ስትል በይፋ ነው የተናገረችው ማለት ነው። እንግዲህ እሷም እሱን ከወደደች አራተኛ ወደ አምስተኛ ሊሸጋገር ነው ማለት ነው አበጋዝ። ግን በትናንትና ቪዲዮ ምን ተሰማችሁ? ምን አያችሁ? እንዴት ነው ነገሩ? ምን ይመስላችኋል? የዛሬ ውጤቱ ምን የሚያፈራ ይመስላችኋል? በነገራችን ላይ ማለት ነው ብዙ በየመካከላቸው በቪዲዮዎች መካከል ብዙ የሚያስተምር ነገር አለው። እውነተኛ ብላችሁ ብትስሉት፣ በእውነተኛው ዓለም የሚካሄድ ነገር ነው ብላችሁ ብትስሉት፣ አሁን ብዙዎች የወንዶች ባህሪ ጨቅጫቃ ሴትን አይፈልጉም። ስለዚህ አብርሽ ልክ ትናንት ያደረገውን ውሳኔ የሚወስኑ አሉ። ከብዙዎች ከጨቅጫቆች ለማምለጥ ሲባል ወደ ሌላ ጋር የሚሄዱ አሉና እኔ ግን ያልተመቸኝ የዛች የሳምሪ መለጣጠፍ ነው። ምንድነው እንደዚህ? ምንስ ለማሳመን ቢሆን መሳም፣ ደረቱ ላይ መለጠፍ ምናምን። ኧረ ሴቶች እንደንዴ ራሳችሁን አስከብሩ እንዴ! ምንድን ነው ይሄን ያክል እኔ ለእውቅና ብዬ ራሴን እዚህ ልክስክስ ማማ ላይ የማወጣው ማለት ነው። ስለዚህ ተረጋጉ። አንዳንዴ የምንሰራቸውን ነገሮች ወይ ደግሞ ከመጀመሪያው ድራማ ነው ብላችሁ ብትመጡ ልክ እንደ አፍላ ፍቅር እውነት ለመናገር በፍቅር ነበር የምናያችሁ ደስ እያለን ተከታታይ ፊልም ማለት ነው። ያው ልዩነቱ በአንድ ሚዲያ ስለማይለቀቅ ነው እንጂ እናየው ነበረ። ክፍል 2 በዚህ፣ ክፍል 3 በዚህ እያላችሁ ብትለቁልን ደስ የሚል ድራማ ይወጣው ነበረ በነገራችን ላይ ማለት ነው። አሁን አፍላ ፍቅርን እስኪ comment ላይ ያስቀምጡልኝ። የማይከታተል ሰው አለ? እኔ የማይከታተል ሰው አለ ብዬ አላምንም። እንደ ዘግይቶ እንኳን የመጣ ሙሉውን ክፍል ከመጀመሪያው ጀምሮ የሚያይ ነው የሚኖረው እና ልክ እንደዛ ብታደርጉልን የተሻለ ነበረ። ይሄን ትወናችሁን በቃ በእውነተኛው ዓለም ላይ ያስመስላችሁ ብትሰሩልን። አሁን ግን ብዙዎች እውነት መስሏቸው እየተባሉ እየተናጩ ቅመሞችዬ በእናንተ ምክንያት ብዙ እየሆኑ እየታመሙ እስከ ሞትም የደረሱ አሉ አሉ። ትገርሙኛላችሁ። እኔ እኮ በጣም ነው የሚገርመኝ የእናንተ ነገር። ለማንኛውም ቤተሰብ ቪዲዮ like፣ share፣ subscribe አድርጉ። እንዲሁ አዲስ ነገር ሲኖር እመለሳለሁ። ቻናሌ እንዲነሳ please ቤተሰብ በያላችሁ account share እያደረጋችሁ ተባበሩኝ፣ አግዙኝ ማለት ነው። ጠፍቼ ስለከረምኩ ተረግጧል ማለት ነው። ወዳችኋለሁ። መልካም ጊዜ። ቻው ቻው።